I have a message for the people of Lebanon. Israel's war is not with you, it's with Hezbollah. For too long, Hezbollah has been using you as human shield. It placed rockets in your living rooms.
ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንደዚህ አሉ። ሂዝቦላን መምታት እኛ እንቀጥላለን። ሊባኖስ ሕዝብ፣ ጦርነቱ ከእናንተ ጋር አይደለም፣ እኛ ጉዳያችን ከሂዝቦላ ጦርና ከመሪያቸው ጋር ነው በማለት አስጠነቀቁ። ማስጠንቀቅ በዚህ አልቆመም። የሂዝቦላ መሪ የሆኑት ሐሰን ናስራላን ደግሞ ወደ ጥልቁ ገደል እመራቸዋለሁ አሉ። በዚህ ቢያቆሙ መልካም ነበር። እሳቸው ግን ቀጠሉ። ሳሎን ውስጥ ሚሳኤል እንዲሁም ኩሽና ውስጥ ሮኬት ካለባቸው ቤቶች ለቃችሁ እንድትወጡ ትላንት ተናግሬ ነበረም። ሳሎን ውስጥ ሚሳኤል፣ ኩሽና ውስጥ ሮኬት ያለው ቤት ከእንግዲህ በኋላ አይኖርም። ጠቅላይ ሚኒስትር ቢንያሚን ኔታንያሁ በቀጥታ ስርጭት ወጥተው ተናግረዋል። በ24 ሰዓት ብቻ በእስራኤል የአየር ድብደባ 35 ህጻናትን ጨምሮ 500 ገደማ ሰዎች ተገድለዋል። የሊባኖሱ ሄዝቦላ ወደ እስራኤል በደርዘን የሚቆጠሩ ሮኬቶችን ተኩሶ ጉዳት አድርሷል። በእስራኤልና በሊባኖስ የሚንቀሳቀሰው የሄዝቦላ ቡድን መካከል የተቀሰቀሰው ግጭት እያገረሸና መጠነ ሰፊ ጉዳት እያስከተለ ይገኛል። የጋዛው የእስራኤልና የሐማስ ጦርነት መቀስቀሱን ተከትሎ ወደ ግጭት ያመሩት እስራኤልና ሄዝቦላ አልፎ አልፎ ጥቃቶችን ሲሰነዛዘሩ ቢቆዩም ካሳለፍነው ሳምንት ወዲህ ግን ወደ ተካረረ ግጭት ውስጥ ገብተዋል። እስራኤል በትላንትናው ዕለት በ24 ሰዓት ብቻ በሊባኖስ ውስጥ በሚገኙ በ1300 የሄዝቦላ ኢላማዎች ላይ ከ650 በላይ ጥቃቶች መሰንዘሯን አሳውቃለች። ሊባኖስ በእስራኤል የአየር ጥቃት ቢያንስ 492 ሰዎች ተገድለዋል አለች። የሊባኖስ የጤና ሚኒስቴር ባወጣው መግለጫ በትላንትና የእስራኤል ጥቃት በ24 ሰዓት ውስጥ ብቻ 35 ህጻናትን ጨምሮ 492 ሰዎች መሞታቸውንና 1645 ሰዎች ደግሞ መቁሰላቸውን አሳውቋል። ሂዝቦላም ወደ እስራኤል ሮኬቶችን ማስወንጨፏን የቀጠለች ሲሆን እስራኤል በዛሬው ዕለት ብቻ ከ50 በላይ ሮኬቶች ተኩሳብኛለች ብላለች። እስራኤል የተተኮሰባት ሮኬቶች አየር ላይ አክሽፌያለሁ ብትልም ሂዝቦላ ደግሞ ራሞት ናፍታሊ ወታደራዊ ማዘዣ ጣቢያ ላይ ጉዳት ማድረሱን አሳውቋል። የእስራኤል ጥቃት በመላው ሊባኖስ ከፍተኛ ስጋትንና ውጥረትን የፈጠረ ሲሆን በደቡብና ምስራቅ ሊባኖስ ደግሞ የሚኖሩ በርካቶችም መኖሪያቸውን ለቀው እየወጡ ይገኛሉ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ትላንት በቴሌቪዥን በተሰራጨው መግለጫ ላይ እኛ ችግራችን ከሄዝቦላ ጋር ነው ያሉ ሲሆን ሊባኖሳውያን ግጭት ካለበት አካባቢ ራሳቸውን እንዲያርቁ አሳስባለሁ ብለዋል። ውድ አድማጭ ተመልካቾቻችን፣ ይህንን ጦርነት የማስቆም አቅም ያላት አሜሪካን ብቻ ናት እየተባለ ነው። ይህንን ደግሞ ያሉት ሊባኖሶች ናቸው። በእስራኤል ሂዝቦላ መካከል የሚካሄደውን ጦርነት የማስቆም አቅም ያላት አሜሪካ ብቻ እንደሆነች የችግሩ ሰለባ የሆነችው ሊባኖስ አሳውቃለች። የሁለቱ ወገኖች ጦርነት መነሻ አጋርነቱን ለሐማስ ለማሳየት ሚሳይሎችን ወደ እስራኤል ማስወንጨፍ በጀመረችው ሂዝቦላ ላይ እስራኤል አመራሮች ላይ የታለመ እርምጃ መውሰዷ እንደሆነ ተነግሯል። እስራኤል ለሂዝቦላ ጥቃት በሰጠችው ምላሽና በወሰደችው የአየር ጥቃት የሂዝቦላ ከፍተኛ አዛዥ የሆነው ኢብራሂም አቅሊን ገድላለች። ይህንን ተከትሎ በእስራኤልና በሂዝቦላ መካከል ያለው ጦርነት እየተባባሰ እየመጣ ሲሆን እስራኤል የሂዝቦላ ኢላማዎች ላይ መጠነ ሰፊ ጥቃት ስትፈጽም ሂዝቦላን በምላሹ በእስራኤል ግዛት የሮኬት ጥቃት የፈጸመ መሆኑ እየተነገረ ነው። የአሜሪካ ፕሬዚዳንት ጆ ባይደን ጦርነቱ እንዲቆም ጥሪ ቢያቀርቡም ሊባኖስ ጠንካራ እንዳልሆነ ገልጻለች። የሊባኖስ የውጭ ጉዳይ ሚኒስተር አብደላህ ቦብ ሀቢብ አሜሪካ ጦርነቱ እንዲቆም ጠንከር ያለ አቋም ማንጸባረቅ እንዳለባት ተናግረዋል። ጦርነቱን የማስቆም አቅም ያላት አሜሪካ ብቻ መሆኗን መናገራቸውን የዘገበው ሮይተርስ ነው። እስራኤል ጦር በደቡባዊ ሊባኖስ በፈጸመው የአየር ጥቃት በርካታ የሂዝቦላ ኢላማዎችን ያወደመ ሲሆን ከ558 በላይ ሰዎች ሲሞቱ ከ10,000 በላይ ሰዎች ደግሞ አካባቢውን ለቀው መውጣታቸውን መገለጹ ይታወቃል። ሂዝቦላ በበኩሉ የእስራኤል ወታደራዊ ኢላማዎች ላይ የሮኬት ጥቃት እየፈጸመ መሆኑን መግለጹ ይታወሳል። የእስራኤል ጦር ቃል አቀባይ ሪር አድሚራል ዳንኤል ሃጋሪ በምሽት መግለጫቸው እንደተናገሩት ሂዝቦላ ደቡባዊ ሊባኖስንና የቤካአካ ሸለቆን ወደ ጦርነት ቀይሯል። በዚህም የእስራኤል አየር ኃይል ማክሰኞ ድረስ ኢላማዎችን መምታቱን ቀጥሏል። የእስራኤል ጦር የሊባኖስን ነዋሪዎች የሂዝቦላ የጦር መሳሪያ ካከማቻቸው ህንፃዎች አጠገብ ካሉ አካባቢዎች ለቀው እንዲወጡ የላከውን ድምፅ የጽሁፍ መልእክት በተመለከተ ከጋዜጠኞች ለቀረበላቸው ጥያቄዎችም ቃል አቀባይዋ ራቪና ሻምዳሲና አካባቢዎቹን ማጥቃት በሰላማዊ ሰዎች ላይ የሚኖረው ተጽዕኖ ከፍተኛ እንደሚሆን በሚገባ እያወቁ ሲቪሎችን እንዲሸሹ መንገር ምንም ጥቅም የለውም ሲሉ መልሰዋል። በሺዎች የሚቆጠሩ ሰዎች ከእስራኤል ጥቃት ለማምለጥ ወደ ሰሜን አቅጣጫ መሸሽ መጀመራቸውን ተከትለው በደቡባዊ ሊባኖስ ያሉ ወታደሮች መንገዶች ለ2 ቀን ተጨናንቀዋል። አንድ ሰዓት ብቻ ይወስዱ የነበሩት ጉዞዎች ከ12 ሰዓት በላይ እየፈጁ እንደሆነም እየተጠቆመ ነው። ቤሩት ውስጥ በሚገኝ መጠለያ ውስጥ ቢቢሲ ያገኛቸው የ65 ዓመቷ መርየም ከ12 ዘመዶቿ ጋር በአንድ ትንሽ መኪና ሌሊቱን ሙሉ መጓዛቸውን ተናግረዋል። ተሰባስበን ወጣን። ቤታችንን መልቀቅ አልፈለግንም፣ ምክንያቱም ቤት መልቀቅ ከባድ ነው። ከልጆቻችን ጋር እዚህ የደረስነው ሌሊት 10 ሰዓት ነው። የሸሸነውም ጠቅላይ ሚኒስትር ቢንያሚን ኔታንያሁ የስለላ ጣቢያን በጎበኙበት ወቅት እስራኤል የተፈናቀሉትን ዜጎቿን ሰሜናዊ ድንበር አካባቢ ወደሚገኝ ቤታቸው የመመለስ ጦርነት ግቧን እስክታሳካ ድረስ ሂዝቦላን መምታቷን ትቀጥላለች ብለዋል። በተጨማሪም የሊባኖስ ሕዝብ ጦርነቱ እናንተ ጋር አይደለም በማለት አስጠንቅቀው የሂዝቦላ መሪ የሆኑት ሐሰን ናስረላን ደግሞ ወደ ጥልቁ ገደል እመራቸዋለሁ ሲሉ ተናግረው ነበረ። ሳሎን ውስጥ ሚሳኤልና ኩሽና ውስጥ ሮኬት ካለባቸው ቤቶች ለቃችሁ እንድትወጡ ትላንትና ተናግሬ ነበረ። ሳሎን ውስጥ ሚሳኤል፣ ኩሽና ውስጥ ሮኬት ያለው ቤት ከእንግዲህ በኋላ አይኖርምም ብለዋል። የእስራኤል ጦር አቀባይ ሪር አድሚራል ዳንኤል ሀጋሪ በምሽት መግለጫቸው እንደተናገሩትም ሂዝቦላ ደቡባዊ ሊባኖስንና የቤካአ ሸለቆን ወደ ጦርነት ቀጠናም ቀይሯል። በዚህ የእስራኤል አየር ኃይል ማክሰኞ ድረስ ኢላማዎቹ መምታቱን ቀጥሏል። ሀጋሪ አክለውም የሂዝቦላ ሚሳኤልና ሮኬት ክፍል ኃላፊ ኢብራሂም ኩባይሲ ማክሰኞ ከሰዓት በኋላ በቤሩት ደቡባዊ ዳርቻዎች በደረሰ የአየር ጥቃት ተገለዋል ብለዋል። አብሯቸውም ከነበሩት መካከል ቢያንስ ሁለት ሌሎች አዛዦችን መገደላቸውን አሳውቀዋል። ኩባይሲ የሚሳኤል ጥቃቶችን በመሰንዘር ቁልፍ ሰው ነበረ። በእስራኤል ግዛት ላይ ለሚደርሱ ተከታታይ ጥቃቶችም ተጠያቂ ነበር ሲሉ አክለዋል። ኩባይሲ በጥቃቱ መሰዋቱ የሂዝቦላ በቴሌግራም ገጹ አረጋግጧል። ጤና ጥበቃ ሚኒስቴር እንዳሳወቀው ደግሞ ጠላት እስራኤል ባደረሰችው ጥቃት በቤሩት ሀቤር መንደር የሚገኙ ሁለት ፎቆችን በከፊል ሲወድሙ ስድስት ሰዎች ተገለዋል፣ 15 ሰዎች ደግሞ ቆስለዋል። ሂዝቦላህ ተዋጊዎቹ ከ12 በላይ በሚሆኑ የእስራኤል ከተሞች ወታደራዊ ካምፖችና የፈንጂ ማምረቻዎች ላይ ሮኬት መተኮሳቸውን ገልጸዋል። የእስራኤል ጦር የሳምሶምን ክፍል ለመምታት አዲስ አይነት ሮኬት ጥቅም ላይ መዋሉንም ገልጿል። በሰሜናዊ እስራኤል ቀኑን ሙሉ የማስጠንቀቂያ ደውል መሰማቱን የቀጠለ ሲሆን የእስራኤል የሮኬት መከላከያ የሆነው የአይረን ዶም መከላከያ ስርዓት ወደ ሰማይ ሲወነጨፍም ታይቷል። 300 ከሚሆኑ ሮኬቶች ጥቂቶቹ ወድቀው በስድስት ሰላማዊ ዜጎችና ወታደሮች ላይ ጉዳት ማድረሳቸውንና አብዛኞቹ ጉዳቶች ቀላል መሆናቸውም ሀጋሪ ገልጸዋል። በእስራኤል ጥቃት ኢትዮጵያ ላይ ጉዳት ወይንም ሞት ስለመድረሱ ጠየቀችው እኑ እስካሁን ባለው መረጃ መሰረት የሞቱት ሰዎች ፎቶ በተለያዩ አካላት በማህበራዊ ሚዲያ ስለሚጋራ በኢትዮጵያ ላይ ስለደረሰ ምንም አይነት ጉዳትም ሆነ ሞት አለማየታቸውንም ተናግረዋል። ሊባኖሳውያን፣ ሶሪያውያን ናቸው በአብዛኛው መሞታቸው እየተዘገበ ያለው። ጉዳት የደረሰባቸው ኢትዮጵያውያን አሉ ወይ ለሚለው እስካሁን የምናውቀው ነገር የለም ብለዋል። የቤሩት አውራ ጎዳናዎች በመኪኖች ከደቡባዊ ሊባኖስ ወደ ዋና ከተሞች በሚሸሹ ሰዎችም በጣም ተጨናንቀዋል የምትለው እኑ ከቤሩት ወጣ ብሎ ደህንነታቸው የተጠበቀ ነው ተብሎ በሚታሰብ አካባቢዎች የቤት ኪራይ በጣም መወደዱንም ገልጻለች። በቤሩት ትምህርት ቤቶችና መስሪያ ቤቶች ዝግ መሆናቸውን የሚገልጹት እኑና ትዝታ በውስጥ ለውስጥ መንገዶች የሚደረግ እንቅስቃሴም የተቀዛቀዘ መሆኑን ለቢቢሲ አስረድተዋል። ትዝታ ማከላ በትምህርት ቤቶች ከተጠለሉት መካከል ኢትዮጵያን ሊገኙበት እንደሚችሉ ገልጻ አይኦኤም ዓለም አቀፍ የስደተኞች ድርጅት ያነሳት ልጅ እንዳለች ሰምቻለሁ፣ ጠጋ ብዬ አላየውም እንጂ ሌሎችም ይኖራሉ ስትል ተናግራለች። በተደጋጋሚ የመገናኛ ብዙሃን የሚከታተሉና በፍርሃት ውስጥ ያሉ ሰዎች እንደሚታዩ የምትናገረው እኑ በአጠቃላይ ድባቡ ያስፈራል ብላለች። ውድ አድማጭ ተመልካቾቻችን፣ ፕሮግራማችንን ስንጀምር ጠቅላይ ሚኒስትር ቢንያሚን ኔታንያሁ ሂዝቦላን መምታቷን እስራኤል ትቀጥላለች ያሉትን አንስተን ጀምረናል። ጦርነቱ ከእናንተ ጋር አይደለም የሊባኖስ ህዝቦችን ያሉትን አስከትለን ከሂዝቦላ ጋር ያለን ጦርነት እንዲሁም ከመሪያቸው ጋር ያለን እልህ እስከ መጨረሻው ይቀጥላልም ብለዋል።
መሪያቸውንም ወደ ጥልቁ ገደል እመራቸዋለሁ ሲሉ ቤንያሚን ኔታንያሁ ጠቅላይ ሚኒስተሩ ተናግረዋል። ሳሎን ውስጥ ሚሳኤልና ኩሽና ውስጥ ሮኬት ካለባቸው ቤቶች ለቃችሁ እንድትወጡ ተናግሬ ነበረ፣ አልሰማም ያላችሁ ትወድማላችሁም ብለዋል። ሳሎን ውስጥ ሚሳኤል፣ ኩሽና ውስጥ ሮኬት ያሉ ቤት ከእንግዲህ በኋላም አይኖርም ሲሉ ዝተዋል። ጉዳዩ እጅግ በጣም ከሮ ቀጥሏል። እስካሁን በደረሰን መረጃ መሰረት እጅግ በጣም በሚያስደነግጥ ሁኔታ ህጻናት ከ35 በላይ ህጻናት መሞታቸውንም ተናግረዋል። ከ500 ገደማ በላይ ሰዎችም እንደዚሁ ትልልቆቹም ተረፍርፈዋል። ሊባኖስ ተጨናንቃለች። ዓለም ትኩረቱን ሁሉ እነዚህ ሁለት ሀገራት ላይ አድርጓል። ጉዳዩ መጨረሻው ምን ይሆን? አሚዲያ እየተከታተለ አዳዲስ መረጃዎችን ወደ እናንተ ማድረሱን ይቀጥላል። Like፣ subscribe ስለምታደርጉ፣ share ስለምታደርጉ፣ አዳዲስ መረጃዎችን በፍጥነት ከአሚዲያ ስለምታገኙ እናመሰግናለን። ቤተሰብነታችሁን ስለምታረጋግጡልን ብቻም ሳይሆን በአጭር ጊዜ ውስጥ ሚዲያችን እዚህ እንዲደርስ ስላደረጋችሁት ሁሉ እናመሰግናለን። ፈጣን መረጃዎች ከደቂቃዎች በኋላ ይዘን እንመለሳለን። አሚዲያ ላይ ነበራችሁ፣ አብራችሁን ስላላችሁ እንወዳችኋለን። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር በሚል ይዘንላችሁ የመጣነውን ፕሮግራም እዚህ ላይ እንቋጫለን። ሰላም ለሀገራችን፣ ሰላም ለምድራችን። ክብራትና ክብራን ጤና ይስጥልኝ።